ያቺ የመጀመሪያ ገንዘብ የሰራሁባት experience በቤተሰቦቼ reject ነው የተደረጉት ወይም ደግሞ እንደ መጥፎ character ነው የተወሰደብኝና ለመጀመሪያ ጊዜ ገንዘብ የሰራሁት 2 ብር ሊከፍለኝ ተነጋገርን ማለት ነው። አዲስ ነገር ነው። ቤት ውስጥ ገንዘብ ኑሮ የሆነ ነገር አታረግም እና እናቴ recognize አድርገዋለች ማለት አድብታ እጅ ከፍንጅ ነው የያዘች። በጣም ነበር feel ያደረገችው። በጣም ስልህ አለቀሰች። እኔ እናንተን ለማሳደግ ብዬ እንደዚህ እያደረግኩኝ፣ ምክንያቱም በቃ weird ነገር ነው ገንዘብ መስራት እኛ ላይ ማለት በቃ ይሄ ከቤት የወጣ ልጅ ወይም ደግሞ ባለጌ የሚባል አይነት ልጅ ሊሰራው የሚችል ነው እና ድህነት በዘር በደንብ ነው የሚተላለፈው። ጎረቤት ሲደገስ ወይም ደግሞ በግ ከተገዛ የእኛ በግ ትልቅ ነው የነሱ በግ ትንሽ ነው ምናምን እየተባሉ አድገዋል። ገንዘብ መስራት የብልግና ነው፣ የባለጌ ልጅ character ነው ተብሎ ነው የተነገረኝና ሁላችንም አእምሯችን ውስጥ thermostat አለ። Thermostat ኣችን ከዛ በላይ አእምሯችን perceive ማድረግ አይችልም። በዚህ ሰዓት ትክክል ያልሆነ የገንዘብ መረዳት እንደማን ሁኜ ልንገርህ፣ ምን መሰለህ፣ በዚህ ሰዓት ሶስት አይነት ወገኖች አሉ ወይም ደግሞ ሶስት አይነት level ኦች አሉ እና እርስ በራሳቸው አንዱ ለአንዱ ስህተት ነው የሚመስላቸው እና ቀለል አድርጌ ሳስረዳ።
ለመጀመሪያ ጊዜ ገንዘብ የሰራኸው መቼ ነበር?
ለመጀመሪያ ጊዜ ገንዘብ የሰራሁት ስድስተኛ ክፍል፣ አምስተኛ ክፍል፣ I don't know, specifically አላውቀውም፣ ግን አምስት ስድስት አካባቢ ነው። የተከፈለኝ 2 ብር ነበረ። Normally ሳስታውስ በዛን ሰዓት በጣም note የምንጽፍበት ሰዓት ነበር። ተማሪ እያለን የቤት ስራ ምናምን ይሰጣል አይደል? ይሄን note ገልብጣችሁ ነው ምናምን ነገር እና እኔ የመንግስት ሰራተኛ ልጅ ነኝ። በምንም ወይ ገንዘብ የምሰራበት አማራጭ የለም። አንድ ጓደኛዬ ደግሞ ሊስትሮ ነው የሚሰራው። Normally በዛን ሰዓት በነበረው ሁኔታ financially weak ከሆነ family ነው እንትን ያለው። ስለዚህ ራሱን ማስተዳደር ነበረበት፣ መስራት ነበረበት። Normal ነው ለሱ ማለት ነው እና ሊስትሮ ይሰራል። ብዙ ጊዜ class ይቀጣል፣ የቤት ስራ አይሰራም። እሱን opportunity ተጠቅሜ note እንድጽፍለት ጠየቅኩት። 2 ብር ሊከፍለኝ ተነጋገርን ማለት ነው እና 2 ብር የፈለግኩበት ሀሳብ ምንድን ነው? በዛን ሰዓት ቲቪ ተገዝቶ ነበር እኛ ቤት እና ፊልም ተከራይቶ ማየት እንፈልጋለን። 2 ብር ነበር የአማርኛ ፊልም 2 ብር፣ የውጭ ፊልም 1 ብር ምናምን ነበር በሰዓቱ እና አርብ አርብ ብቻ ነበር የሚፈቀድልና ፊልም ለመከራየት ብዬ note ጻፍኩኝና ፊልም ተከራየው ማለት ነው። So አዲስ ነገር ነው። ቤት ውስጥ ገንዘብ ኑሮ የሆነ ነገር አታረግም እና እናቴ recognize አድርገዋለች። እንዴት ነው ይሄ ብር የመጣው ብላ ማለት ነው። እና ታናሽ ወንድሜን አስገድዳ ጠይቀው ነግሯታል። ማለት አድብታ እጅ ከፍንጅ ነው ያዘችኝ ማለት ነው። እየጻፍኩለት እጅ ከፍንጅ ያዘችኝና በጣም ነበር feel ያደረገችው። በጣም ስልህ አለቀሰች። እኔ እናንተን ለማሳደግ ብዬ እንደዚህ እያደረግኩኝ ለምንድነው ገንዘብ እንትን የምትለው ምናምን። ምክንያቱም በቃ weird ነገር ነው ገንዘብ መስራት እኛ ላይ ማለት በቃ ይሄ ከቤት የወጣ ልጅ ወይም ደግሞ ባለጌ የሚባል አይነት ልጅ ሊሰራው የሚችል ነው እና በጣም ነበር እንደ ነውረኛ ያየችኝ። Even ትምህርት ቤት ሂዳ ያጻፈኝ ልጅ በጣም ነበር የተቆጣችው። ማለት ከዚህ በኋላ እንዳይደገም አይነት ነገር ብላ ማለት ነው እና ለመጀመሪያ ጊዜ ገንዘብ የሰራሁት እሱን ነው በህይወቴ።
ድህነት እንዴት ነው በዘር የሚተላለፈው?
ድህነት በዘር በደንብ ነው የሚተላለፈው። ከአንድ generation ወደ ሌላ generation ሀገሪቱንም ስታይ ያለፈውም generation ድሃ ነው አሁንም ድሃ ነው የምትለው አይነት ነገሮች ይፈጠራሉና more of በሶስት ነገር ይተላለፋል ድህነት። የመጀመሪያው ዲኤንኤ ነው። To be honest ያው ትንሽ ግራ ያጋባል። በዘር ወይም ደግሞ በዲኤንኤ ድህነት ይተላለፋል ሲባል ይሄ ልጅ ድሃ ነው ተብሎ ድህነቱ ሲወለድ ድህነት ይመጣበታል ማለት ሳይሆን የአባቶቹ የአያቶቹ feeling ግን DNA wise dent ይደረጋል እና እንደውም ጥቁር ነጥብ ይጥላል ዲኤንኤው ላይ የምን የፍራቻ ስለ ገንዘብ ያሉ ውሳኔዎችን ለመወሰን ወይም ሌላ ነገሮችን ለማድረግ ያለው ነገር dent ይጥላል እና እነዛን ነገሮች ከማድረግ ይቆጠባል የሚል ጥናት አለና እንደውም አንድ research ተሰርቶ ነበረ። ምንድን የተደረገው? እንስሳዎችን አንድ አጥር ውስጥ ተደርጎ አጥሩን shock የኤሌክትሪክ shock ተገጠመለት ማለት ነው እና የመጀመሪያ የዛ ውስጥ የታጎሩ ወይም ደግሞ የታጠረባቸው እንስሳዎች ሂደው ሲነኩት shock ያደርጋቸዋል። ያማቸውና በ experience ያንን ነገር ከማድረግ ይቆጠባሉ። የመጀመሪያው generation እንደዛ ተደረገ። ሁለተኛ፣ ሶስተኛ generation እያለ ሲሄድ ከሆነ generation በኋላ ያንን ነገር አዲስ የተወለዱ እንስሳዎች ራሱ አይነኩትም። Experience አድርገውት አይደለም፣ ወይም ደግሞ አያቶቻቸው አባቶቻቸው ነግሯቸው አይደለም። እንስሶች ናቸው። ግን ምን አድርጓቸዋል? ያ ፍርሃት፣ ያንን ነገር የመንካት ፍርሃት ምን አድርጓቸዋል? ተላልፎባቸዋል። DNA wise ተላልፏልና ዲኤንኤ በደንብ ድህነትን ያስተላልፋል። ስለ ገንዘብ ያለን አመለካከት፣ ለገንዘብ ያለን ፍራቻ፣ ለኢንቨስትመንት ያለን ፍራቻ፣ አዲስ ነገር መሞከር ምናምን የሚባሉ ነገሮች በዲኤንኤ ይተላለፋሉ። ይህም ጥናት ትልቅ ማሳያ ነው። ሁለተኛው ያው childhood trauma ነው። More of childhood ስለሚሆን ነው እንጂ ካደግንም በኋላ traumatized ልንደረግ እንችላለን። More of bad experience ኦችን ስናደርግ ልጅ እያለን የሚደረጉ ወይም ደግሞ ከቤተሰብ ይዘናቸው የመጣ ነው፣ ከአስተዳደግ ይዘናቸው የምንመጣቸው trauma ዎች አሁን ላይ ያለንን ድህነት ወይም ደግሞ የገንዘብ ሁኔታ ይወስኑታል። እንዴት ነው እነሱን የምናያቸው? እስኪ ራሳችንን እንይና አራት የ trauma response ኦችን አሁን ላይ respond እናደርጋለን። በልጅነታችን ይዘናቸው የመጣናቸውን more of ስናይ ማለት ነው። By the way እነዚህ አራቱም የምነግርህ ነገሮች negative ነገር አላቸው ብንልም positive ነገርም አላቸው። ያው survival mind የተፈጠረው ለ survival አይደለ? So survive ለማድረግ ወይም ደግሞ የሆነ ነገር አሸንፎ ለመኖር ይጠቅማሉ። የመጀመሪያው fight response የሚያደርጉ አሉ። Fight response ማለት more of እንደውም ይሄ በጣም የሚታይ ነገር ነው። Hustlers የሚባሉ አይነት ሰዎች ማለት ነው። ራሳቸው እንደውም we are hustlers ገንዘብ ለማግኘት ምናምን የሚሉ ሰዎች ናቸው። በጣም ረጅም ሰዓት መስራት፣ ለገንዘብ በጣም ይሄ ቋጣሪ ምንድን ነው የሚባለው ብቻ ስለ ገንዘብ መፍራት፣ መታገል፣ የሆነ ነገር ለማግኘት overtime መስራት ምናምን። እኔ በጣም የዚህ ተጠቂ ነበርኩኝና ከግቢ እንደወጣሁ ስራ እንደጀመርኩ በጣም ገንዘብ ብዙ ማግኘት የሚመስለኝ የነበረው ረጅም ሰዓት መስራት፣ ሶስት አራት አይነት ስራዎችን መስራት ምናምን አይነት ይመስለኝ ነበር። ለብዙዎቻችን እንደዚህ አይነት መረዳት አለ። እነዚህ ሰዎች ገንዘብ ማጥፋት ምናምን ወንጀል ነው የሚመስላቸው። አይደለም እነሱ ሊያጠፉ፣ የሚያጠፉ ሰዎችን ሲያዩ እንደ ጥሩ ልምድ አያዩ። ለምንድን ነው ስንል ሲያድጉ ቤተሰቦቻቸው ላይ ምናምን ቤተሰቦቻቸው ምናልባት በገንዘብ የበታችነት እንዲሰማቸው ተደርገዋል። የሆነ ነገር አጥተዋል። ቤተሰቦቻቸው ላይ ቁጭት ያለባቸው ሰዎች ምናልባት በማህበረሰቡ ተገለው ሊሆን ይችላል። ምናልባት ደግሞ ራሱ ኑሮ ራሱ ድህነት ህይወታቸው ላይ የሆነ negative የሆነ ነገር experience አድርገው ከሆነ እሱን መበቀል ይፈልጋሉ እና 24 ሰዓት ነው የሚሰሩት ስለ ገንዘብ። ይሄ ነገር የሚገርም ድሃ የሆኑ ወይም ደግሞ ገንዘብ ላይ ያን ያህል ጥሩ ያልሆኑ ሰዎች ላይ ብቻ ሳይሆን ሀብታምም ሆነው ይህን response የሚያሳዩ ሰዎች አሉ። ስለዚህ ገንዘብ አላቸው፣ መኖር ይችላሉ፣ ነገሮችን ማስተካከል፣ relax ማድረግ ምናምን ይችላሉ፣ ግን አይፈልጉትም። በቃ መስራት ነው ለእነሱ ሰላም የሚሰጣቸው። ስለዚህ 24 ሰዓት ይሰራሉ። ቤተሰብ፣ ጤና፣ መንፈሳዊ ህይወት ምናምን የሚባሉ ለእነሱ ያን ያህል ቦታ የላቸውም። በቃ ስራን መስራት መስራት፣ ገንዘብ ማምጣት ማምጣት። ምክንያቱም ፍራቻቸው ምንድን ነው? አንድ ጊዜ ይሄንን ነገር መስራት ካቆምኩ ወይም እኔ ስራው ላይ ከሌለሁ lose አደርገዋለሁ ብለው ያስባሉ። ቶሎ ወደ ድህነት የሚመለሱ ስለሚመስላቸው እዛው ቦታ ላይ እየታገሉ ይቆያሉ ማለት ነው። So ብዙዎቻችን እንደዚህ አይነት ነገር አለብን። የመጀመሪያው እሱ ነው። ሁለተኛው flight ነው። Flight response ያላቸው ሰዎች ብዙ ጊዜ የሚታወቁበት ምንድን ነው? ከገንዘብ communication ይርቃሉ። ስለ ገንዘብ ምናምን እንድታወራ አይፈልጉም። ኢንቨስትመንት ምናምን መሞከር መጀመር አይፈልጉም። የሆኑ የገንዘብ ውሳኔዎችን መወሰን አይፈልጉም። የባንክ account ኣቸውን even ማየት አይፈልጉም። እና ለምንድን ነው፣ ምን አይነት trauma ኑሮባቸው ነው፣ በልጅነታቸው ምን አይነት experience አድርገዋል ብለህ ስታስብ በልጅነታቸው ኑሮን መቀየር የሚችሉ አይመስላቸውም። ወይም ደግሞ ቤተሰቦቻቸው እንደዛ ይነግሯቸዋል። እና አንተ ይህን ነገር ልትቀይረው፣ አንተ አድገህ የሆነ ነገር ልትፈጥር ማለት አንተን እንደዚህ የምታደርግ የሚባሉ ነገሮች አሉ። እኔም ቤተሰቦቼ ላይ ይሄ ነገር በደንብ experience አድርጌዋለሁ። አባቴ የመንግስት ሰራተኛ ነው። For በቃ ከ30 ዓመት በላይ አካባቢ የመንግስት ስራ ነው የሰራው እና ነገሮችን እንደምትቀይር፣ ትልቅ ነገር እንደምታሳካ ምናምን ስታወራ at the same time የሚነግርህ ከባድ እንደሆነ ነው። ደርሶ ታየዋለህ። አየ ልጅ ነገር፣ አባቴ ሳድግ መኪና ገዛላለሁ። አየ ልጅ ነገር፣ ኑሮ ምን ያህል ከባድ እንደሆነ ስታድግ ታየዋለህ ምናምን እንባላለን። እና እንደውም እናቴ በጣም ጎበዝ ነች። ማለት አንተ ይሄን ነገር አላረከውም ማለት እነሱ አያረጉትም ማለት አይደለም። ለምንድን ነው እንደዚህ የምትላቸው ብዙ ጊዜ የምትለው ነገር ነው። እና እንደዚህ ተብለው ያደጉ ልጆች በቃ ህይወትን መቀየር የሚችሉ አይመስላቸውም። ገንዘብ ማግኘት ተራራ ነው የሚመስላቸው። የሆነ ነገር face ማድረግ ቢያደርጉትም ለውጥ የሚመጣ አይመስላቸውም። ስለዚህ free እንትን ያደርጋሉ፣ flight ያደርጋሉ። ከዛ ነገር መሸሽ በቃ normal ሰላም የሚሰጣቸው ነገር ነው እና ተስፋ የላቸውም። የሚገርምህ ነገ ላይ ይሄን ሰርቼ እንደዚህ ቀይሬ እንደዚህ አይነት ህይወት ይኖረኛል የሚል ተስፋ የላቸውም። ወይም አካባቢያቸው ላይ ያለው ሰው ታውቃለህ፣ አንዳንድ ጊዜ ሁሉም ሰው ከንቱ ያደረገብም ልፋት፣ ዓለም ከንቱ ናት፣ ነገር እንደዚህ ይሆናል፣ ሰው ያንተ መልፋት ምናምን ምንም የምታየው ነው፣ ሀገሪቷ እንደዚህ ናት ተብሎ ተስፋ የሚያስቆርጥ environment ውስጥ ትሆናለህ እና ብዙዎቻችን experience አድርገነዋል። ሁለተኛው እሱን experience እናደርጋለን። ሶስተኛው freeze ነው። Freeze ላይ more of ይሄ ድንዝዝ ማለት ታውቃለህ፣ አንዳንድ ቦታዎች ላይ ስራ እየሰራህ ነው፣ የሆነ ገቢ ታገኛለህ፣ ከዛ የተሻለ ያለ አይመስልህም። በቃ stuck አድርገሃል። ነገሮችን ለመቀየር አትሞክርም።
የተሻሻለ ነገር ምናምን ያን ያህል አይታይህም ማለት ነው። እነዚህ ሰዎች በምን አይነት ህይወት ነው የመጡ ምናምን ነገር ሲባል ቤተሰቦቻቸው more of ገንዘብ ይሄ የንግድ mentality የሌላቸው ነው ወይ የመንግስት ሰራተኛ ልጆች ምናምን ይሆኑና ያሉበት ላይ stable ሆኖ መኖር ነው እንትን የሚታያቸው ነገር። ለምንድን ነው ሲባል ያንን ነገር መልቀቅ የማይፈልጉት፣ ወደ ሌላ መቀየር የማይፈልጉት ሲባል ቤተሰቦቻቸው ልጅ እያሉ የሚያሳልፉት ወይ የሆነ constant የሆነ ገቢ ነው። ምናልባት የመንግስት ሰራተኛ ሊሆኑ ይችላሉ። So ያንን ነገር ለቀው ወደ ሌላ ለመሄድ የገንዘብ failure ን ይፈራሉ። ወይም ደግሞ ቤተሰቦቻቸው በንግድ ከስረው ያውቃሉ። በንግድ የከሰረ ቤተሰብ ያለው ሰው አሁን ላይ በቃ ለመንቀሳቀስ ምናምን ነገሮችን ለመቀያየር ለመንቀሳቀስ ይፈራል። ያ ፍራቻ ያለባቸው ማለት ነው። ስለዚህ እነዚህ ሰዎች ሌላ ነገር የማድረግ፣ experience የማድረግ ፍላጎት የላቸውም። አላቸው ላይ ነገር ሊቆያሉ። የተሻለ ስራ አለ፣ የተሻለ ነገር አለ የሚለውን ነገር አያዩትም። So that is why እኮ ከልጅነት ጀምሮ የመንግስት ሰራተኛ ልጆች more of የመንግስት ሰራተኛ ነው የሚሆኑ፣ የነጋዴ ልጆች የነጋዴ ልጅ ነው፣ ዶክተር ምናምን እንደዚህ የሚባሉ የሆነ sequential የዘር የሚመስል ነገር ማለት ነው። አፈንግጦ መውጣት ከዛ ዘር ውስጥ እንደውም የተለየ የሚመስለው አለ። የእኛ ዘር እኮ በትምህርት ጎበዝ ነው፣ የእኛ ዘር እኮ በንግድ ጎበዝ ነው እየተባለ ያንን ነገር ብቻ ነው ይዘህ የምትሄደው። የተሻለ ነገር ለማየት ጥሩ ነገር አይፈጥርልህም። Positive የሆኑም ነገሮች አሉ። እንደውም ጉራጌዎችን ሳያቸው የእኛ ዘር ነጋዴ ነው፣ የኛ ዘር እንደዚህ ነው ብለው ለስራ ያላቸውን positive ነገር ሳይ ታድለው ማለት እንደዚህ አይነት ነገር ቢኖርህ ብለህ ትመኛለህ። እና ሶስተኛው freeze የሚያደርጉ ሰዎች ናቸው። ምንም ነገር ለመቀየር ምናምን የማይሞቃቸው የማይበርዳቸው በቃ አሉ፣ ተመችቷቸዋል፣ just ይኖራሉ። አዲስ ነገሮች ሁሉ እንደውም ብዙ ጊዜ የሚያጋጥማቸዋል አዲስ ነገር መስራት፣ አዲስ ነገር መንቀሳቀስ scam ነው የሚመስላቸው፣ የተጨረበሩ የሆነ ነገር lose ሊያደርጉ የሚመስላቸው አይነት ሰዎች ማለት ነው። በጣም እኔም የዚህ ተጠቂ ነበርኩኝ እስከ ቅርብ ጊዜ ማለት ነው። የመጨረሻዎቹ fawn ነው። Fawn አሽቃባጭ የሚባሉ ሰዎች ናቸው። ብዙም ላይገልጸው ይችላል። ራሳቸውንና ሌላ ሰዎችን የሚያሽቃብጡ ሰዎች ወይም ደግሞ የገንዘብ value የሚረዱት ከ self worth ጋር የሚመስላቸው ሰዎች። እነዚህ ሰዎች በጓደኛ ለመወደድ መጋበዝ ያለባቸው ይመስላቸዋል። ራሳቸው ለመከበር ውድ ሰዓት፣ ውድ ስልክ ምናምን መግዛት ያለባቸው ይመስላቸዋል። Almost all የሚያገኙትን ገንዘብ ወደ ምንድን ነው የሚቀይሩት ስንል ወደ ማጥፋት ነው። ቶሎ ሲያጠፉት የራሳቸውን self worth የሚጨምርላቸው ይመስላቸዋል። እና ያው እነዚህ ልጆች እንዴት ነው የመጡ ሲባል ከሰው ጋር በጣም የሚፎካከር family ነው እነዚህን ሰዎች የፈጠራቸው። ማለት ጎረቤት ሲደገስ ወይም ደግሞ በግ ከተገዛ የኛ በግ ትልቅ ነው፣ የነሱ በግ ትንሽ ነው ምናምን እየተባሉ አድገዋል። ከነሱም አናንስም፣ ጫማ ሲገዛላቸው የጎረቤት እኮ ተገዝቶላቸዋል ተብሎ እንደዚህ አይነት competition ውስጥ ያለ፣ ጎረቤት ብፌ ተገዛ፣ እቃ ተገዛ፣ እንደዚህ ተገዛ እየተባለ ያደጉ ልጆች ይሄንን ነገር experience ያደርጉታል። በሰው ለመወደድ፣ ከሰው እኩል ለመሆን ምናምን ገንዘብን ማጥፋት ተገቢ ይመስላቸዋል። Almost ይሄ ነገር ብዙዎቻችን ቤት አለ ብዬ አስባለሁ። ከሰው ጋር መፎካከር አሁንም ሀገሪቷን ስታያት almost የፉክክር ነው የሚመስለው። Let's take አዲስ ነገር መጣ፣ መኪና መጣ፣ እንደዚህ አይነት brand መጣ ሲባል ከተማው ላይ አለመጠቀም እንደውም ወንጀል እስኪመስል ድረስ ወይም ደግሞ የበታችነት እስኪመስል ድረስ እነዚህን ይጠቀማሉ። Trauma እንደዚህ አይነት response ኦች አሉት። Almost በብዙዎች ተጠቅቻለሁ፣ ተጠቅተናልን ብዙዎቻችን ብዬ አስባለሁ። So ከዚህ ውጭ ሶስተኛ የሚሆነው environment ነው። Environment አሁን ላይ ብዙም ጥያቄ አይደለም። እንደውም ጥሩ ጥሩ አባባሎች አሉ። ከአምስት ሀብታም አጠገብ ካለ ስድስተኛው ሀብታም አንተ ነው። ምክንያቱም opportunity ይፈጠርላል፣ ሊሆን ነገሮች አሉ። Even the way of your perception ይቀየራል። ነገሮችን የምታይበት ነገር፣ challenge ኦችን ወይም ደግሞ problem ኦችን solve ስለማድረግ ወይም ደግሞ way of getting money ታደርጋቸዋለህ። እንዴት ነው ገንዘብ የምሰራባቸው ወደሚለው ነው የምትቀይራቸውና environment circle ማለት ነው። At the same time ደግሞ አካባቢ ላይ ያሉ ሰዎች ጥሩ ላይ ካልሆኑ ወይም ደግሞ financially ጥሩ ያልሆነ ቦታ ላይ ካሉ፣ የሚያደርጉት habit ኣቸው everything ኣቸው ጥሩ ካልሆነ አንተም እሱን perceive ታደርገዋለህ። እሱ አንዱ ነው። ከ environment፣ ሀገሪቷ፣ ኢኮኖሚው፣ የመንግስት ስትራቴጂዎች፣ everything ብዙ ምክንያቶች አሉ። More of አሁን ላይ experience የምናደርጋቸው ነገሮች ሶስተኛ ድሃ ለመሆናችን ወይም ደግሞ ይሄ generational ለመሆኑ ድህነት ማሳያ ይሆናል ማለት ነው።
እሺ፣ ገንዘብ መስራትን ከባድ ያደረገብህ ነገር ምን ነበር?
ገንዘብ መስራት ከባድ ያደረገብኝ ነገር ቅድም ነግሬሃለሁ። Even ገንዘብ መስራት ጥሩ ነገር አይመስለኝም። ቅድም ነግሬሃለሁ፣ ታች class አምስት ስድስተኛ ክፍል እያለሁ ያቺ የመጀመሪያ ገንዘብ የሰራሁባት experience በቤተሰቦቼ Reject ነው የተደረጉት ወይም ደግሞ እንደ መጥፎ character ነው የተወሰደብኝና ቤተሰቦችን ትወዳቸዋለህ፣ ታከብራቸዋለህ፣ role ታረጋቸዋለህ። ስለዚህ የእነሱ ትክክል ናቸው በሚል ነው የጀመርኩት ይመስለኛል። ከዛ በኋላ ገንዘብ የሰራሁት ዩኒቨርሲቲ ነው፣ ሶስተኛ ዓመት አራተኛ ዓመት አካባቢ። እና ያ እድል ወደ እኔ ሲመጣ በጓደኛዬ ነው የመጣው። ቢዝነሱን እዛው የምንማርበት ዩኒቨርሲቲ ላይ መስራት ይችል ነበረ፣ ግን ጥሩ አይደለም። ምክንያቱም ቅድም ነግሬሃለሁ፣ ገንዘብ መስራት የብልግና ነው፣ የባለጌ ልጅ character ነው ተብሎ ነው የተነገረኝና ጓደኞቼ መካከል፣ የሚያውቁኝ ሰዎች መካከል ያንን ገንዘብ መስራት ወይም ደግሞ እሱን ነገር ማድረግ እንትኑ አልነበረኝም፣ confidence ኡ አልነበረኝም፣ ወይም ደግሞ ጥሩ ነው የሚል አቀባበሉ አልነበረኝም እና የመጀመሪያውን እድል አሳለፍኩት፣ መስራት አልፈለኩም። ሁለተኛ ራሱን እድል ሌላ ቦታ ሂጄ የምሰራበት አጋጣሚ ተፈጠረ። ከዩኒቨርሲቲ ወደ ቤተሰብ ሲሄድ እዛ ቦታ ላይ ልስራው፣ ቢያንስ የማያቀኝ አካባቢ ነው፣ እዛ ውስጥ ገብቼ መስራት እችላለሁ ብዬ ያንን ስራ ጀመርኩት ማለት ነውና ቢያንስ የመጀመሪያውን አለፍኩት። ሁለተኛ የተፈጠረ ነገር ሁላችንም አእምሯችን ውስጥ thermostat አለን። Thermostat ኣችን ከዛ በላይ አእምሯችን perceive ማድረግ አይችልም። ዩኒቨርሲቲ እያለሁ በጣም ገንዘብ የሚላክልኝ 500 ብር ምናምን ነው። ከ200 ብር ጀምሮ እስከ 500 ብር ነው እና ግቢ ገብተን within 2 hours 500 ብር make ማድረግ ወይም ደግሞ ያንን ስራ practice ስናደርገው within 2 hours, 3 hours 500 ብር make ማድረግ የምንችልበት እድል ነበረ። So እንገባለን፣ ያንን ስራ እንሰራለን። ጠዋት አካባቢ እስከ 6 ሰዓት እንጨርሳለን። 500 ብር እንሰራለን። ከሰዓት የመስራት ፍላጎት የለንም። Consciously እንዴት እንደሆነ አናውቀውም። ብቻ ግን ተገናኝተን ያንን ነገር እናጠፈዋለን ከሰዓት ማለት ነው። ካፌ እንቀመጣለን፣ ረጅም ሰዓት እናወራለን፣ chill እናደርጋለን ምናምን ነገር daily ያ routine ይቀጥላል ማለት ነው። ምክንያቱም ሳስበው አሁን ላይ እንዴ በወር የሚላክልኝን ነገር within a day እያገኘሁት ነው። ስለዚህ ከዛ በላይ ይገባኛል ወይም ደግሞ worth አረጋለሁ የሚል ነገር ስለሌለን በቃ ወዲያው እናገኘዋለን። 500 ብር እናገኛለን፣ 500 ብር እናጠፋለን። የኔ perceive ያረኩት thermostat ኤ ያ ስለነበር ማለት ነውና for years እንደዛ ቀጠለ። ከዛም ነገሮች ተቀየሩ። በኮቪድ ሰዓት ቢዝነስ ሰራ ነበር። በጣም ይሄ በጣም የሚሰራ ሰው ታውቃለህ፣ እንደዚህ አይነት ልጅ ነኝ። ነገሮችን በጣም እረፍት ሰዓት አልወድም። Summer ቤት ስሄድ ስራ ሰራለው፣ የሆነ ነገር ሳረግ ስራ ሰራለው። ግን ገንዘብ ላይ ግን እንዳልኩ limit አለኝ እና ከዚህ በላይ መሄድ አልችልም የሚል አንዱ በጣም ትልቁ ችግር ነበር። እሱ የምፈልገውን ያክል እንዳልሰራ ወይም ደግሞ በገንዘብ እንዳላድግ ወይም ደግሞ አሁን ከአሁን በፊት አሁን የምፈልጋቸው ነገሮች እንዳይኖሩኝ ያደረገኝ ትልቁ ምክንያት አንደኛው ይሄ ነው።
እሺ፣ በዚህ ሰዓት ትክክል ያልሆኑ የገንዘብ መረዳቶች የምትላቸው ምን ምን ናቸው?
በዚህ ሰዓት ትክክል ያልሆነ የገንዘብ መረዳት እንደማን ሁኜ ልንገርህ፣ ምን መሰለህ፣ በዚህ ሰዓት ሶስት አይነት ወገኖች አሉ ወይም ደግሞ ሶስት አይነት level ኦች አሉ እና እርስ በራሳቸው አንዱ ለአንዱ ስህተት ነው የሚመስላቸው። እና ቀለል አድርጌ ሳስረዳ አዳኝ፣ የመጀመሪያ አዳኝ አይነት ሰው አለን በልና let's say እሱ ሰው የሚያደርገው ጠዋት ይነሳል። ዛሬ መብላት አለበት፣ መኖር አለበት። በጠዋት ተነስቶ ምንድን ነው የሚያደርገው? ያድናል አይደለ? የሆነችን ነገር ሚዳቆቱን የሆነች ነገር ትሁን ሊበላት ይፈልጋል። ስለዚህ ጠዋት ተነስቶ መሳሪያ ይዞ ያድናታል። Let's say ከተሳካለትና ከያዛት ቆንጆ ዛሬ ትበላለች። እሷ ስታልቅ አሁን ምን ያደርጋል? ሌላ ስራ መስራት፣ ሌላ አደን ይወጣል ማለት ነው። እነዚህ አይነት ሰዎች አሉ። ገንዘብ ላይ እንደዚህ አይነት mentality ያላቸው ወይም ደግሞ 3D level ላይ ያሉ ወይም ደግሞ body level ላይ ያሉ ሰዎች ምንድነው የሚያደርጉት? መኖር አለባቸው። ስለዚህ ወጥተው ይሰራሉ። ገንዘብን በ hustle ውስጥ ነው የሚያገኙት። በቃ መስራት አለብን፣ መጣር አለብን፣ መጋር አለብን፣ በጉልበት ሰርተህ ነው የምታገኘው ምናምን ነገር ይላሉ። እነዚህ ሰዎች የሚገርም አንድ ቀን ካልሰሩ ገቢ የለም። አንድ ቀን ካላደነ ትናንት ያስቀመጠው የሚባል ምግብ የለውም። በልቶታል፣ ኑሮታል እና ሁሌ መስራት አለባቸው። እነዚህ ሰዎች ሌላ ነገር አይገባቸውም። ይሄ በኋላ የምናያቸው ወይም ደግሞ ሁለተኞቹ አርሶ አደር ወይም አርብቶ አደር የሚባሉ ሰዎች ናቸው። መብላት አለባቸው። ሲያስቡ ለአንድ ዓመት፣ ለ5 ዓመት፣ ለ10 ዓመት ነው የሚያስቡት እና ለአንድ ዓመት ያሰቡት ጤፍ ይዘራሉ፣ ስንዴ ይዘራሉ፣ የሆነ ነገር ያደርጋሉ እና ዓመቱን ሙሉ cultivate ያደርጉታል፣ እሱን ያርሙታል፣ ይንከባከቡታል ምናምን ነገር ማለት ነው። ወደ ገንዘብ ስታመጣው አእምሮ አለኝ የሚሉ ሰዎች 4D ውስጥ ያሉት ከ body ወጥተው mind አለኝ፣ ስለዚህ ማሰብ እችላለሁ፣ ካሰብኩ ደግሞ ያንን ነገር cultivate አድርጌ ሰርቼበት ማሳደግ እችላለሁ፣ የምፈልገውን ነገር ማግኘት እችላለሁ የሚሉ አይነት ሰዎች ናቸው። እነዚህ ሰዎች በመዝራት ወይም ደግሞ በመንከባከብ፣ ሀሳባቸውን በመዝራት፣ ያንን ነገር cultivate በማድረግና የሚፈለገው ነገር ስራ ላይ በመተግበር ገንዘብ ማግኘት የሚፈልጉ ወይም ደግሞ መኖር የሚችሉ ሰዎች ናቸው። በጣም ይሄ አሁን ላይ ብዙ እንትን ያሉ Think and Grow Rich መጽሐፍ በጣም ብዙ የሚጠቅሱ ሰዎች አስበህ ሀብታም መሆን ትችላለህ፣ አስበህ የምትፈልገውን ነገር ማግኘት ትችላለህ፣ ግን ስትሰራለት ነው። እሱን ደግሞ ሀሳብን ወይም ደግሞ አእምሮን አንዱ የገንዘብ ማግኛ tool የሚያደርጉ ሰዎች ናቸው 4D የሚሆኑት ወይም ደግሞ ከ 3D የሚበልጡት አእምሮን አንዱ የገንዘብ ማግኛ tool ስለሚያደርጉት ነው። ሶስተኞቹ እንግዲህ 5D ላይ ያሉ ወይም ደግሞ spiritual level ላይ ደርሰዋል፣ spirit ላይ ደርሰዋል የሚባሉ ሰዎች ናቸው። እነዚህኞቹ ትንሽ ለየት ይላሉ። እኔ ለገንዘብ አልሰራም፣ አላድነውም ወይም ደግሞ አልንከባከበውም። ነገር ግን የተፈጠርኩበትን ዓላማ ስሰራው፣ በህይወቴ ማድረግ የምፈልገውን purpose ኤን ስኖረው ገንዘብ ወደ እኔ የሚፈስ ነገር ነው እንጂ እኔ የማድነው ነገር አይደለም ብሎ ያስባሉ። እነዚህ ሰዎች ስራን የሚሰሩት ወይም ደግሞ invest የሚያደርጉት አይታቸውም ከሆነ የሆነ legacy ስለመጣል ነው፣ ትልቅ ነገርን ትቶ ስለመሄድ ነው እንጂ within it የማገኘው ገንዘብ ብለው አይደለም የሚያስቡት ማለት ነው። እና ሀሳባቸው ራሱ ይለያል። So at the same time ግን ገንዘብን በደንብ ነው massively ወደ እነሱ የሚስቡት ማለት ነው። ይሄኛውን ነገር ትንሽ እንረዳው እንችላለን፣ ብዙዎቻችን ላንረዳው እንችላለን። እና ሶስቱን ሰዎች ስታያቸው አዳኙንም፣ አርሶ አደሩንም፣ እነዚህኞቹንም ደግሞ legacy የሚጥሉትን ሰዎች ስታያቸው አንዱ ለአንዱ ስህተት ናቸው። Body level ላይ ያለው፣ አደን ላይ ያለው ሰው አንድ ዓመት ጠብቀህ እንደዚህ አርገህ cultivate አርገህ ብትለው ወይም ደግሞ አእምሮውን ተጠቅመህ የሆነ ነገር ሰርተህ አእምሮውን heal አድርገህ የሆነ ነገር ማግኘት ትችላለህ ብትለው ጊዜ የለውም። Even ላደን ነው እንጂ አንድ ዓመት ለመዝራት የሆነ ነገር ለማድረግ ጊዜ የላቸውም። At the same time mind ላይ ያሉት ሰዎች ስለ spirit ብታወራቸው አይረዱትም፣ አይገባቸውም። ምክንያቱም more of logically መሆን፣ feel ማድረግ ምናምን ጋር ይገናኛል እንጂ ከ belief ጋር ትንሽ ይከብዳቸዋል። ሁለቱንም ወደዚህም ስትገለብጠው እንደዛ ነው። Spirit level ላይ ያለው ስለ mind ተራ ነገር ይሆንበታል። Body level ን ለመረዳት ግራ ይገባዋል። እና እነዚህ ሶስት ነገሮችን መምረጥ ይመስለኛል ትክክለኛው ነገር የምትለው። አንድ ሰው mind level ሆኖ አይወለድም። Maybe አካባቢው ላይ ያለው ሰው ስለ አእምሮ ነግሮት ወይም ደግሞ family ዎቹ እንደዚህ አይነት ማንነት ሊሰጡት ይችላሉ። Spirit ላይም እንደዛው ማለት ነው። እድገት ናቸው፣ የሚታደግበት ነገር ነው። More ግን እነዚህን ሶስት ነገሮች አለመረዳት ለብዙዎቻችን ስለ ገንዘብ፣ ስለ ህይወት፣ ስለ ኑሮ ያልተረዳነው ትልቅ ነገር አለ ብዬ አስባለሁ።
ስራ መስራትና ገንዘብ መስራት ልዩነቱ ምንድን ነው?
ይሄኛው ሁለተኛው እኔ ጋር አጋጥሞኛል ብዬ የማስበው ትልቅ ነገር ስራ መስራትና ገንዘብ መስራትን አለመለየት ነው። እና አንዳንድ ጊዜ በስራ ብቻ እንያዛለን፣ ስራ መስራት ገንዘብ መስራት እስኪመስለን ድረስ። እና እንዳልኩ የተለያዩ ሰዓት ላይ ቢዝነስ ሰርቻለሁ፣ ትልልቅ ገቢዎችን አግኝቼበታለሁ። በኮቪድ ሰዓት ትልልቅ ነገሮችን ሰርተናል። ከተመረኩም በኋላ፣ almost ከተመረኩ በኋላ ጥሩ ውጤት ይዤ ነው የተመረኩት። ግን አልፈለግኩም፣ መቀጠር አልፈልግም። So በራሴ ቢዝነስ ነው መስራት የምፈልገው ብዬ from scratch ነው የጀመርኩት። በወር 1,000 ብር መስራት በጣም ከባድ የነበረበት ሰዓት አለ። ብዙ ነገሮችን hustle ታደርጋለህ። በዛን ሰዓት ጓደኞቼ 6,000 ብር ተቀጥረዋል። እኔ እንድቀጠር ይገፉሃል። ብትቀጠር እኮ እንደዚህ ታገኛለህ ትባላለህ። አንተ የታክሲ የሻይ ምናምን ነገር የለህም። የሆነ የበታችነት ስሜት ይሰማል። ግን በዛ ውስጥም ግን struggle አድርገህ የሆነ ነገር ማሳካት የምትፈልገው ነገር አለ። እና አንዳንድ ጊዜ ከስራው ጋር ትያያዛለህ፣ ማለት ገንዘቡን ማየት ታቆምና ስራው ጋር ትሆናለህ። እኔ እሱን በጣም experience አድርጌዋለሁ። ለብዙ ጊዜ ገንዘብ ማግኘት ባለብኝ ነገር ገንዘብ ሳላገኝ ቆይቻለሁ። እና ምንድን ነበር የማደርገው? ለረጅም ሰዓት ሰራለሁ፣ ገንዘብ አገኛለሁ። ያንን ገንዘብ reinvest አደርገዋለሁ። ምን ብዬ ላስረዳ? Reinvest ስል ነገሩ ላይ ዝም ብሎ ማቡካት ነው። ያ ገንዘብ ይመጣል ይገባል፣ ይመጣል ይገባል። Hustle ብቻ ነው የምታደርገው። ነገሩ ማለት መቼ ምን አይነት ገንዘቦችን መስራት እንዳለብህ፣ ምን አይነት ገንዘብ መያዝ እንዳለብህ፣ ምን ላይ invest ማድረግ እንዳለብህ አታውቅም። እና በጣም በዚህ ሰዓት ብዙ ሰው ይቸገራል ብዬ የማስበው እሱን ነው። በቃ የሆነ ነገር በተለይ የግል ስራ እንሰራለን ብለን የምናስብ ሰዎች ወይም ደግሞ የግል ስራ ላይ ሆንኩ ብለህ ስታስብ ገንዘብ መስራት literally ምንድን ነው? እንዴት ነው ይሄንን ያለኝን value ወደ ገንዘብ የምቀይረው ማለት ታቆምና ስራው ላይ ብቻ እስካለ ድረስ፣ ከተንቀሳቀስክ ድረስ ጥሩ ነገር እየሰራ ይመስላል። እና for years በቃ በጣም ያልተረዳሁት ነገር ስራው ብቻ motivate ሲያደርገኝ፣ ሲያነሳሳኝ፣ ስራውን ስለሰራሁት ብቻ ጥሩ ነገር ያረኩ እስኪመስለኝ፣ ገንዘብ የማገኝበት እስኪመስለኝ ድረስ ብዙ ነገሮችን sacrifice አድርጌያለሁ። የኔንም የማይገባኝን ነገር እያገኘ ወይም ደግሞ የማይገባኝ ህይወት እንድኖር ያደረገኝ ነገር ትልቁ ነገር ገንዘብ መስራትና ስራ መስራት የሚባለውን ነገር ወይም ደግሞ ስራን ገንዘብ ማግኛ መንገድ አለማድረግ ላይ ብዙዎቻችን እንሸወዳለን። እና ብዙ ሰው ይሰራል ምናምን፣ ግን ወደ ገንዘብ ካልቀየርከው literally ገንዘብ እንዴት እንደሚመጣ፣ እንዴት እንደምትይዘውና እንዴት invest እንደምታደርገው ካላወቅ ስራውን መስራቱና cash ወደ አንተ መምጣቱ ብቻ ጥሩ ወይም ደግሞ ተገቢ ነገር አይደለም። So ገንዘብ የሚባለው ራሱን ተችሎ ለእሱ ሊሰራለት የሚገባ ነገር ነው። ወይም ደግሞ target wise ይሄን ያህል ገንዘብ እንደዚህ አድርጌ፣ ይሄን ያህል invest አድርጌ፣ ይሄን ያህል hold አድርጌ የሚባሉ ነገሮችን the way of how to get money, how to invest money, how to hold money, how to save money የሚሉ ነገሮችን ማወቅ ይኖርብሃል ማለት ነው።